አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ለመሆኑ የታችኛው ፍርድ ቤትም ሆነ የላይኛው ጠቅላይ ፍርድ ቤት የ USCIS ን ወይም የኢሚግሬሽን ቢሮን ውሳኔ መቀልበስ ይችላሉ ወይስ ደግሞ እንደገና ይታይ ብለው መምራት ይችላሉ? ፍርድ ቤቶች ይሄ ስልጣን አላቸው? ይሄ ነው ጥያቄው። ጉዳዩ የተነሳው በቅርብ ጊዜ አንዲት ፍልስጤማዊ ሴት፣ የአሜሪካ ዜጋ ናት፣ ከፍልስጤም ባለቤቷን ለማምጣት በምታደርገው ጥረት ነው። ለባለቤቷ ማመልከቻ ሞላች። I-130 ነው፣ approve አረጉት ወይም ተቀብለነዋል ብለው አሏት። ከዛ በኋላ ቪዛ ተሰጠው። ከ2 ዓመት በኋላ ግን ይሄን ቪዛ ወሰዱት፣ ነጠቁት፣ revoke አረጉት። ምን ማለት ነው? የሰጠን ቪዛ ትክክለኛ ስላልሆነ፣ በትክክለኛ መልኩ ስላልሰጠንህ አሁን እንደገና ወስደነዋል ብለው ወሰዱበት። ይሄ የአሜሪካ መብትን፣ የአሜሪካንን መብት ይጋፋል። እኛ የትዳር አጋሮቻችንን ከሀገር ቤት ስናመጣ የአሜሪካ ዜጋ ሆነን የሚጠበቅብንን መስፈርት አሟልተን፣ ማመልከቻ ሞልተን፣ መስፈርቱን ካሟላን በኋላ፣ ቪዛ ከተሰጠ በኋላ ኢሚግሬሽን ቢሮ ለምንድን ነው የሚነጥቀው? ይሄ ትክክል አይደለም እያለች ነው። ከፍልስጤም ያመጣችው ባሏ አሁን ቪዛ የለውም። በዚህ ሀገር ኢሚግሬሽን ትክክለኛ ነዋሪ ስላልሆነ deport ይደረጋል። ምክንያታችሁ ምንድን ነው ብለው ሲጠየቁ USCIS ወይም ኢሚግሬሽን ቢሮ ያሉት ይሄ ሰው ከዚህ በፊት በጋብቻ ባይሆንም በሌላ መልኩ ቪዛ ሞክሯል። በሁለተኛ ደረጃ ደግሞ እንዲሁ የቀድሞ ጋብቻ አለው። ያ የቀድሞ ጋብቻ የውሸትና የማጭበርበር ጋብቻ ነው ተብሎ ቪዛ አልተሰጠውም። አሁን በሶስተኛው ግን ተሳካለት። ይሄን ደግሞ የተሳካለት እኛ በትክክል ስላላየነው እና approve ስላላረግነው ነው። ስለዚህ መልሰን ወስደናል፣ ነጥቀናል ነው የሚለው። ይሄ ደግሞ Immigration and Naturalization Act የሚለው INA በሚለው መሰረት ነው። ማንም ሰው ከዚህ በፊት የውሸት ጋብቻ፣ የማጭበርበር ጋብቻ ወይም ደግሞ በማስገደድ፣ ገንዘብ በመክፈል፣ በመግዛት የሚደረግ ጋብቻ አድርጎ ከሆነ፣ አሁን ደግሞ ያ ሳይሳካለት ሌላ ጋብቻ በእንዲሁ አይነት ሆነ በእውነተኛ መልኩ ቢያገባ ይሄንን ነገር ፉርሽ ያደርገዋል ወይም ደግሞ ከትክክለኝነቱ ያስወጣዋል። የቀድሞ ጋብቻ የአሁኑን ጋብቻ valid መሆኑ፣ በ USCIS ተቀባይ መሆኑን ይወስናል ነው የሚሉት። በተለይ ማጭበርበር ከሆነ ቅድም የጠቀስኩላችሁ ማለት ነው። እና ይቺ ሴት ተከለከለ። ባሏ ሲከለከል ጊዜ የጠቅላይ ፍርድ ቤት ሄዳ ከሰሰች። የ Department of Homeland Security ከሰሰች። አሁን ክርክር ያለው ምን መሰላችሁ? ፍርድ ቤቶች አሳማኝ ተጨባጭ ማስረጃ ይዘው ይህንን የ USCIS ን የተሰጠውን ቪዛ የመንጠቅ ስልጣን review ማድረግ፣ መከለስ፣ ማየት ይችላሉ ወይ ነው ይሄ ጥያቄው። ክርክሩ እየተጧጧፈ ነው። እሷም ደግሞ ይታይልኝ፣ የዜግነት መብቴ ተደፍሯል ነው የምትለው፣ ተነጥቄያለሁ ነው የምትለው። እንግዲህ ክርክሩን እናያለን። አሁን በዚህን ወቅት ግን በ July ወር ውስጥ ግን ጠቅላይ ፍርድ ቤት ምን አለ መሰላችሁ? ፍርድ ቤቶች ይሄንን ጉዳይ review ማድረግ፣ ማየት ይችላሉ ብሎ ወስኗል። ያ ማለት ፍርዷ ሊቀየርላት ይችላል። USCIS ም ይሄ የኔ ስልጣን ነው፣ የኢሚግሬሽን ቢሮ ስልጣን ነው እንጂ የፍርድ ቤቶች ስልጣን አይደለም ነው የሚለው። ምክንያቱም ተጨባጭና ማስረጃ አለኝ ነው የሚለው። ግን ሌሎች ምን አነሱ መሰላችሁ? ከዚህ በፊት USCIS እንዲህ አይነት ስህተት ሰርቷል። Gang አባል ነው ብሎ የአንዲት ጠበቃን ባለቤት ከኤልሳልቫዶር እንዳይመጣ አስቀርተውታል። ምክንያቱም በጥርጣሬ በጭምጭምታ ወሬ የ gang አባል ነው፣ የህብረተሰቡን ሰላም የሚነሳ ቡድን አባል ነው ብለው ነው። ተጨባጭ ማስረጃ የላቸውም። በዛም አሁን ክርክሩ እንዳለ ነው። ባለፈው እንደነገርኳችሁ፣ አሁን ደግሞ ተጨባጭ ማስረጃ አለን ነው የሚሉት። እስቲ የሚሉት ነገር እንሰማለን። ይሄ ጠቅላላ የ Immigration Naturalization Act ውስጥ ያለ ነው። ይሄንን act ወይም ደግሞ ይሄንን ክፍል ማሻሻል ካልቻሉ በስተቀር በየጊዜው ክሶች ይመሰረታሉ። ያለውን ሁኔታ እንግዲህ አሳውቃችኋለሁ ማለት ነው። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።